በጦርነት መሃል ያለቀው ጎርጎራ ኃይሌ በድፍረት ገብቶበታል። ጊዜ ክፉም ደግም ነገር ይዞ ይመጣል፣ ከዚያም ያልፋል። የማያልፍ ነገር የለም። ዛሬ አማራ ክልል ያለው ጦርነት ነገ ያልፋል፣ ግን ጠባሳውን በህዝብ ላይ ይጥላል። የአማራ ክልል በከባድ ጦርነት ውስጥ ቢሆንም ትልልቅ የሚባሉ ፕሮጀክቶች ላይ ያነጣጠሩ ጥቃቶችና ዝርፊያዎች ሲፈጸሙ ግን አይታይም። ቅልጥ ባለው ጦርነት ውስጥ መኪናዎች ይንቀሳቀሳሉ፣ ስራዎች ይሰራሉ፣ ፕሮጀክቶች ይጠናቀቃሉ። ይህንን ሁኔታ ለታዘበም የሚያስገርም ነው። ከነዚህም ውስጥ የጎርጎራ ፕሮጀክት አንደኛው ነው። የጎርጎራ ፕሮጀክት ግንባታ አሁን ላይ ሙሉ ለሙሉ ተጠናቋል። ኃይሌ ገብረስላሴም ከፍተኛ ገንዘብ ይዞ ከትሟል። የተጠናቀቀውን የጎርጎራ ፕሮጀክት እናሳያችኋለን። አብራችሁን ቆዩ። የሰሊጥ አገር ነው መተማ ሁመራ፣ ጣና ሐይቅ ድረስ ነይልኝ ጎርጎራ ተብሎ ዝንተ ዓለም የተዘፈነለት እጅግ ውብና ማራኪ የሆነው የጎርጎራ ፕሮጀክት አሁን ተጠናቋል። ጎርጎራ በጣና ሐይቅ ዳርቻ የምትገኝ ታሪካዊ የወደብ ከተማ ናት። ጎጃምና ጎንደርን የምታገናኝ ከመሆኑም ባሻገር አሳ ማጥመድ የሚዘወተርባትና ሸቀጦች የሚተላለፉባት ከተማ ናት። የጎርጎራ ታሪካዊነት እንዲሁም ቀልብን የሚገዛ ማራኪ ሐይቅ ዳርቻዎቿ የቱሪዝም መስህቦቿ ናቸው። ጎርጎራ የብዙ አይነት ህዝቦች የታሪክ ማዕከልም ናት። ጎርጎራ የጎንደርና የጎጃምን ማዕከል የደቡብ ደንቢያም አካባቢ ናት። ዓመቱ ሙሉ አረንጓዴ የማያጣውና የረጋው የደንቢያ መሬት ጤዛ ባልተለየው ውበት ፀሐይ ስትወጣ የበለጠ ያምርበታል። ወጣትነት ያልገደባቸው የአካባቢው ነዋሪዎችም መንገዱን በክብርና በፍቅር ይሞሉታል። ከወታደራዊና የሶሻሊስት ርዕዮተ ዓለም መንግስት መሪው ኮሎኔል መንግስቱ ኃይለማርያም በኋላ ይቺ ቀደምትና ታሪካዊ ስፍራ ተረስታ ቆይታለች ይባላል። በገበታ ለሀገር መርሃ ግብር እንደ ሀገር ከሚለሙት ሶስት ፕሮጀክቶች መካከል አንዷ በደንቢያ የባህር ዳርቻ የምትገኘው የጎርጎራ ወደብ ነች። ለዘመነ መሳፍንት ማክተም ምክንያት ከሆነው ዘመናዊው የመንግስት አስተዳደር እሳቤ መመስረትና ማበብ ጋር የጠበቀ ግንኙነት አለው። ደንቢያ ለነፃ የሀገር መንግስት ምስረታ አያሌ መስዋዕትነት ከተከፈለባቸው ቦታዎች መካከል ቀድሞም ይጠቀሳል። ከሮም እስከ ፋሺስት፣ ከግራኝ አህመድ እስከ ዮዲት፣ ከሐማሴኖች እስከ ሚስዮናውያን የደንቢያን ሐይቅ ዳር አብዝተው ተመኝተውታል። ከ700 ዓመታት በፊት ከአጼ አምደ ጽዮን ዘመነ ንግስና ቀድማ የነገስታትን ቀልብ የሳበችው ጎርጎራ ከአጼ አምደ ጽዮን እስከ ሰርጸ ድንግል፣ ከአጼ ፋሲል እስከ አጼ ሱስንዮስ፣ ከግራኝ አህመድ እስከ ፋሺስት ጣሊያን፣ ከአጼ ኃይለ ሥላሴ እስከ ኮሎኔል መንግስቱ በጎርጎራ አሻራቸውን አሳርፎ አልፈዋል። አሁን ላይ በገበታ ለሀገር እየተገነባው የጎርጎራ መዝናኛ ተጠናቋል። ለእይታም እጅግ ውብ ነው። ጣና ሐይቅን በአካል የሚያውቀው ሰው ሊመሰክር ይችላል። ጣና እንደተፈጠረ ቁጭ ብሎ የሚገኝ ሐይቅ ነው። ሌላው ቀርቶ ባህር ዳር ከተማ ዳር ላይ ያለው የጣና ሐይቅ በድንጋይ ክምር የተሞላ ነው። ከጥቂት ሆቴሎች በስተቀር ሐይቁ ምንም አይነት መዝናኛ የለውም። ሐዋሳ ሐይቅ ላይ ወይም ደግሞ ከደብረ ዘይት ሐይቆች አንደኛው ሐይቅ ላይ ያሉትን መዝናኛዎች ግማሽ እንኳን የለውም። ጣና ዳር ዳሩ ትልልቅ ድንጋይና ረጃጅም ሳሮች የሸፍኖት ነው የሚታየው። አሁን ጎርጎራ ላይ የተሰራው ፕሮጀክት ለሐይቁ ከሚገባው ምናልባትም እጅግ ትንሹ ነው ሊባል ይችላል። አሁን ላይ በጣና ሐይቅ ምዕራባዊ ዳርቻ ላይ የተገነባው ፕሮጀክት ተጠናቋል። ከዚህ ፕሮጀክት መጠናቀቅ ጋር ተያይዞ ለአካባቢው አንድ የምስራች ከተሰማም ቆይቷል። በዚያው ሪዞርት አካባቢ ኃይሌ እጅግ ግዙፍ የሆነ ሆቴል ለመገንባት ስራ መጀመሩም ተነግሯል። ኃይሌ ኩባንያው በጎርጎራ በአይነቱ ከዚህ በፊት ከተገነቡ ሪዞርቶች ለየት ያለ ሪዞርትና የመዝናኛ ማዕከል ለመገንባት እንዳቀደ ከተናገረም ቆይቷል። ሪዞርቱ የሚገነባው ቀድሞ ጎርጎራ ሆቴል ተብሎ በሚታወቀው በ10 ሄክታር ቦታ ላይ ነው። ይህ ቦታ የቀድሞው የኢትዮጵያ ባህር ኃይል ማሰልጠኛ የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ያርፉበት የነበረ ስፍራ ነው። ፕሮጀክቱ ዓለም አቀፍ ደረጃውን የጠበቀ ሪዞርትና መዝናኛ ማዕከል፣ ሰው ሰራሽ ባህር ዳርቻና ቪላ ቤቶች ግንባታ ያጠቃልላልም ተብሏል። ጎርጎራ ድብቅ ገነት ነው። ውሃው ንጹህና ጥልቀት ያለው በመሆኑ ለዋናና ለጀልባ ሽርሽርና ለሌሎችም የውሃ ላይ ጨዋታዎች ምቹ ነው ያለው ኃይሌ ገብረስላሴ ኩባንያው የውጭ ባለሀብቶችን በሽርክና ለማስገባት እያሰበ እንደሆነም ተናግሯል። ብቻችንን የታለመውን ውጤት ላናመጣ እንችላለንም ብሏል። ኃይሌ ሪዞርት በሕግ ጉዳዮች ላይ እየሰራ ሲሆን የፕሮጀክቱ የመጀመሪያ ዙር አንድ ስፍራ እንደተጀመረም ታውቋል። ኃይሌ ሪዞርት ሰባት ሆቴሎች ያሉት ሲሆን 1400 ሰራተኞችንም ያስተዳድራል። በቅርቡ የሐዋሳና አርባ ምንጭ ሆቴሎቹም የትሪፕ አድቫይዘር ሽልማትም አሸናፊ ሆኗል።
ኃይሌ ሪዞርት ሶስት ሆቴሎች በአዲስ አበባ፣ ሶዶና ኮንሶ በመገንባት ላይ ሲሆን በጎርጎራና ደብረ ብርሃን ዘመናዊ ሆቴሎች ግንባታ ለመጀመርም በዝግጅት ላይ ይገኛል። ኃይሌ የመንግስት ቢሮዎች ቢሮክራሲውን በመቀነስ የተቀላጠፈ አገልግሎት ቢሰጡን ተጨማሪ የኢንቨስትመንት ፕሮጀክቶች ቀርጸን ተግባራዊ ማድረግ እንችላለን። የአርባ ምንጭ ሪዞርት ግንባታ 1 ዓመት ከ5 ወራት ብቻ ነው የፈጀብን። ሀገራችን ትልቅ የቱሪዝም እምቅ ሀብት አላት ይላል። የአማራ ክልልና ህዝቡን አሁን ያለበት ሁኔታ እጅግ አስከፊ መሆኑን መዘንጋት አያስፈልግም። የአማራ ክልል ቀውስ ሰውን እየበላ፣ ኢኮኖሚውን እያወደመና ማህበራዊ ትስስሩን እየቆራረጠ ከ10 ወደ 11ኛ ወሩ እየተሻገረ ነው። ለ10 ወራት ያክል በአስቸኳይ አዋጅ ውስጥ ክልሉ ቢቆይም አስተማማኝና ዘላቂ ሰላም አልሰፈነም። የንጹሐን ግድያ፣ ስርቆት፣ እገታ፣ የሀብት ውድመቱ ቀጥሏል። እስካሁን ድረስ መሰረታዊ የሚባል የንግግርና የድርድር ጅማሮ አልተደረገም። ውይይቱም በብዛት እየተደረገ ያለው የግጭቱ ተዋናይ በሆኑ ኃይሎች መካከል አይደለም። ግጭቱን ለመፍታት ከግጭቱ ተዋናዮች ጋር መነጋገር አሊያም ደግሞ ወደ ግጭት ላስገባው ጉዳይ እውቅና ሰጥቶ መፍትሄ ማዘጋጀት ያስፈልጋል። ሾላ በድፍን እንደሚባለው ዝም ብሎ ሰላምን ካለ ንግግር፣ ካለ መሰረታዊ ፖለቲካዊ ማሻሻያና ችግርን ወደ ሌላ አካል በማሻገር ማምጣት አይቻልም። በመጀመሪያም ችግሩን በልኩ መመርመር፣ በተመረመረው ችግር ልክ ለመፍትሄው መዘጋጀት ያስፈልጋል። በማስመሰል በውሸት ሪፖርት ወደ መፍትሄው መድረስ ስለማይቻል በሰከነ፣ በተዋሃደ፣ በተተነተነ፣ ሁሉን አካታችና ነባራዊ ሁነቶችን መሰረት ባደረገ መንፈስ ለቀውሱ ፈውስ መፈለግ ይሻል። ቀውሱ ፖለቲካዊ ሰራሽ በመሆኑ ፖለቲካዊ ምላሽ እንጂ የውጊያ ምላሽ ተገቢ አይደለም። እርስ በርስ በመዋጋት ህዝብን ማጎሳቆል፣ ማደህየትና ማሰቃየት ይቻል ካልሆነ ዘላቂ አሸናፊነትና ሰላም ሊመጡ አይችልም። በመሆኑም ለህዝብና ለሀገር ሲባል ወደ ሐቀኛ ንግግርና ድርድር፣ ወደ ውይይትና እርቅ፣ ወደ ምክክር መመለስ አስፈላጊ ነው። ሀገራዊ ምክክሩም ከጅምሩ ጦርነትን ካላስቆመ፣ ለምክክር የሚሆን ድባብ ውስጥ ተሆኖ ካልተደረገና አካታችነት ከሌለው እርባናው ብዙም ይሆናል። ለልማቱም፣ ለሰላሙም፣ ለምክክሩም፣ ለእርቁም ተኩሱ ማቆም ግድ ነው። እየተተኮሰ ምክክር፣ እየተተኮሰ ልማት፣ እየተተኮሰ ሰላም አይኖርም። አይተኬ የሆነውን አምራች ዜጋ እየበላ ያለውን ውጊያና ውጊያውን ተከትሎ ያለውን ቀውስ እልባት ለማበጀት ከግፋ በለው ወደ መሃሉ መንገድ ዘልቆ መግባት፣ መረዳዳት፣ ፍረጃን መቀነስ ያስፈልጋል። በዚህ የጦርነት ዓመታት የኋልዮሽ ጉዞው እየፈጠነ ነው። ቀውሱ አሁንም በንግግር ካልተፈታ ወደ ኋላ መጓዙ ገፍቶ ሀገር ለመቆም ልትቸገር ትችላለች። የተጀመሩትና ያለቁት እንዲሁም ደግሞ የታሰቡት ፕሮጀክቶችም ዋጋ ቢስ ይሆናሉ። ዛሬ ሰው ቢኖረው በሰላም ለመኖርና የሌለው ደግሞ ረሃቡ ፈተና ሆኖበታል። ለቀውሱ ተገቢ የፖለቲካ እልባት ካልተሰጠው ነገ የበለጠ እየተወሳሰበና ከአዙሪቱ ለመውጣት የበለጠ ሊያስቸግር ይችላል። ፈጥኖ ከችግሩ ለመውጣት ፈጥኖ ፖለቲካዊ መፍትሄ መፈለግ የተሻለ ነው። ቀውሱን ከህዝቡ ጉያ አስወጥቶ ወደ ንግግራዊ መድረክ ለማምጣት የረዘመ ቀጠሮ ማስቀመጥ በፍጹም አያስፈልግም። ሰማዩ ቢቀደድ እንኳን ሽማግሌ ይሰፋዋል በሚባል ሀገር ውስጥ የእርቅና የንግግር፣ የመሸመጋገልና የድርድር ጊዜ ለምን እንደራቀ ግልጽ አይደለም። የተናፈቀውን ሰላም እንዲመጣም ሁሉም ወገን የተሻለውን አማራጭ ሁሉ መከተል ይጠበቅበታል። የራቀው ሰላም ወደ ደጃችን እንዲቀርብ በሐቅ እንነጋገር፣ እንደራደር፣ ሐሳብ እናዋጣ የሚሉ መልካም ጥሪዎች ሊስተጋቡ ይገባል። በአማራ ክልል ከጎርጎራ በተጨማሪ ገበታ ለትውልድ የሎጎ ሐይቅ ፕሮጀክት የነበረ ሲሆን እርሱም ተቋርጧል። በደቡብ ወሎ ዞን ተውለደሬ ወረዳ ከሐይቅ ከተማ 3 ኪሎ ሜትር ገደማ ርቀት ላይ የሚገኘው ይህ ፕሮጀክት በ13.6 ሄክታር መሬት ላይ የሚያርፍ ነበር። በሎጎ ሐይቅ ዳርቻ የሚገነባው ይህ ፕሮጀክት ሊጀመር በዝግጅት ላይ ነበር። ሆኖም በክልሉ የቀጠለውና የተራዘመው ጦርነት ይህ ፕሮጀክት እንዲቆም አድርጎታልም ተብሏል።